ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። ኢየሱስ ክርስቶስ ትማልን ሎምን ንዘለዓለምን ንሱ እዩ። ኢየሱስ ክርስቶስ har'as kaleessas bara baraan sanuma። ኢየሱስ ክርስቶስ berono teyono hegere geeshsha isooti። ጌታ የተመሰገነ ይሁን። እነኚህ በሄድኩባቸው ቦታዎች ያገለገልኩባቸው ስፍራዎች ናቸው። ቋንቋቸውን ተናገርኩ። እግዚአብሔር የተባረከ ይሁን። የGMM ፕሮግራም ተካፋዮች እንደምን አላችሁ? እንደምን ሰንብታችኋል? ኢየሱስ ክርስቶስ ጌታ ነው። በሰላም ወደ አሜሪካ ሄጄ እንደገና ተመልሼ መጥቻለሁኝ። መልካም ቆይታ እያሳለፍኩ ነው። ጌታ ይመስገን። አሁን ደግሞ ተመልሼ ወደ እናንተ መጥቻለሁኝ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በአሜሪካን ሀገር ወደ ኢትዮጵያ ለመሄድ ጊዜው የኮሮና ጊዜ ነው። እንደውም ኢትዮጵያ fourth stage ኮሮና ችግር ውስጥ ነው ያለችው፣ ወደዛ አትሂዱም ይባላል። ነገር ግን መጥቼ ሳይ ደግሞ እንደሱ አይደለም። ህዝቡ እንደውም እግዚአብሔር ምድሪቱን በጣም አስቧታል። የሄድኩባቸው ከተሞች ላይ ሰው እንደውም ማስክም ብዙም አያደርግም፣ ነፃ ሆኖ ነው የሚሄደው። እግዚአብሔር ኢትዮጵያን ስለጎበኘ፣ እንደሚወራው እንደሚታሰበው ነገር ስላልሆነ እግዚአብሔር ስለጠበቃችሁ እግዚአብሔር የተመሰገነ ይሁን። በዓለም ላይ እንደገና ሌላ ኮሮና እንደገና እየተባለ ዓለም በፍርሃት ውስጥ ነው ያለው። እኛ ጋር ግን ኢየሱስ ክርስቶስ ስላለን አይዟችሁ ብሎ ያበረታናል። አይዞሽ አይዞህ ብሎ የሚያበረታ ጌታ ከእኛ ጋር ስላለ ክብር ለጌታ ይሁን። እስቲ ትንሽ ጸሎት ጸልየን ወደ እግዚአብሔር ወደ ሰጠኝ ቃል እንሸጋግራለን። ክብር ለእግዚአብሔር ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። ስለዚህ ቀን፣ ስለዚህ አዲስ ቀን እናመሰግንሃለን። ክብር ላንተ ይሁን ጌታ ሆይ። የሚጠብቅህ አይተኛም አያንቀላፋም። እስራኤልን የሚጠብቅ አይተኛም። እናመሰግንሃለን ጌታ ሆይ። እነሆ አንተ ፈዋሽ አምላክ ነህ። በመከራህ ቀን ጥራኝ፣ እኔም እመልስልሃለሁ፣ አንተም ታከብረኛለህ ነው ያልከው። በችግራችን ጊዜ የምንጣራበት ጌታ አለን። ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ ብሎ የእግዚአብሔር ቃል የሚናገረው፣ ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ፣ ጌታ በመላእክት ድምፅ አለቃ ይመጣልና፣ ስለዚህም የሞቱት ይነሳሉ፣ የቆምነው ደግሞ እንለወጣለን፣ ጌታን ለመገናኘት በአየር ላይ ተነጥቀን ወደ እርሱ እንሄዳለን ይላል። እግዚአብሔር ይመስገን። የምንጠፋ ሰዎች አይደለንም፣ ለዘላለም የምንኖር ሰዎች ስለሆን እግዚአብሔርን እናመሰግናለን። እግዚአብሔር እናመሰግናለን። ከፍ ከፍ እናደርግሃለን፣ እናከብረሃለን። ኦ ሃሌሉያ! ስለ ጥበቃህ እናመሰግናለን። ስለ እርዳታህ እናመሰግናለን። እነሆ በዚህ ምድር ላይ ፈውስ ይሁን ጌታ ሆይ። በኢትዮጵያ ላይ ሰላም ይውረድ ጌታ ሆይ። ይሄ የሚወራው ጦርነት ይቁም ጌታ ሆይ። አንተ ጣልቃ ግባበት፣ እቺ ምድር በሰላም ትሁን ጌታ ሆይ። እግዚአብሔር ሆይ እናመሰግናለን፣ ከፍ እናደርግሃለን። ሃሌሉያ፣ ሃሌሉያ። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ ይምረዋልና። የምትምረን ይቅር የምትለን ጌታ ስላለህን እናመሰግንሃለን። ኦ እግዚአብሔር አባት ሆይ፣ እነሆ ሰላምህ በምድር ላይ ይሁን ጌታ ሆይ። በየአካባቢው ላይ ያንተ ሰላም ይኑር። በዓለም ዙሪያ ሰላም ይሁን ጌታ ሆይ። እናመሰግናለን፣ ከፍ እናደርግሃለን ጌታ ሆይ። ሃሌሉያ፣ ሃሌሉያ። በእኛ አንደበት እግዚአብሔር ያስቀመጥከው የበረከት ቃል ስለሆነ ኢትዮጵያን እንድትባርክ እንጸልያለን። አሜሪካንን እንድትባርክ እንጸልያለን። ዩሮፒያንን እንድትባርክ እንጸልያለን። በአንደበታችን ያስቀመጥከው ቃል የመባረክ ቃል ስለሆነ፣ ሃሌሉያ፣ ከአንድ ምንጭ ጣፋጭና መራራ ውሃ ይገኛሉን ይላል ቃልህ። የእኛ አንደበት መልካምን ነገር እንዲያወራ በጎን ነገር እንድንናገር ነው የጠራህንና፣ ስለዚህ ሰላም በዓለም ዙሪያ ይሁን፣ ሰላም በኢትዮጵያ ውስጥ ይሁን፣ ሰላም በየስፍራው ይሁን ብለን እንጸልያለን። ክብር ላንተ ይሁን። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። አምላካችን መጠጊያችንና ኃይላችን፣ ባገኘንም በታላቅ መከራ ረዳታችን፣ ተስፋ በቆረጥንበት ጊዜ አለሁላችሁ የምትል ጌታ፣ ጠፋን ስንል አለሁ፣ አትጠፋም፣ አትጠፊም፣ አይዞሽ ብለህ የምትል ጌታ፣ በአሁን ሰዓት ይሄንን ፕሮግራም የሚከታተሉ ሁሉ በያሉበት እንድትጎበኛቸው ጸልያለሁ። መንፈስ ቅዱስ ከእነርሱ ጋር እንዲሆን ጸልያለሁ። ፈውስ ለሚፈልጉ ፈውስ ይሁንላቸው። ሃሌሉያ። ያቺ ደም የሚፈሳት ሴት ሚስጥሯን በሆዷ ይዛ ስታበቃ ኢየሱስን በግፊያ ውስጥ ሄዳ ስታበቃ፣ በሚያጋፏት ሰዎች ውስጥ አልፋ ስታበቃ፣ ደም የሚፈሳት ሴት፣ በሽተኛ ሴት ልብሱን ነክቼ እፈወሳለሁ አለች። የሚገርም ነገር ነው። እንደ እምነቷ ሆነላት። ልብሱን ስትነካ ተፈወሰች። ዛሬ ፈውስ የምትፈልጉ ሰዎች እስቲ በእግዚአብሔር ላይ ታመኑ። እግዚአብሔር ይፈውሰኛል ብላችሁ እመኑ። እግዚአብሔር ይፈውስሻል። ሃሌሉያ! ፈውስ ላንቺ ይሆናል። ፈውስ ላንተ ይሆናል። በኢየሱስ ክርስቶስ ስም በአሁን ሰዓት የሚያማቸው ሰዎች የተፈወሱ ይሁኑ። በኢየሱስ ክርስቶስ ስም ነፃ ይውጡ ጌታ ሆይ። ሃሌሉያ፣ ሃሌሉያ። ቃል ተናገር ባሪያዬም ይፈወሳል አለ ያ መቶ አለቃ። ቃል ብቻ አስወጣ ከኢየሱስ ጋር፣ ባሪያውም እንደ ኢየሱስ ክርስቶስ ቃል ተፈወሰ ይላል። ይሄን የፈውስ ቃል ነው የምንልከው። ፈውስ ይሁንላችሁ። በኢየሱስ ክርስቶስ ስም የሚያማቸው ይፈወሱ። በኢየሱስ ክርስቶስ ስም በተለያዩ ችግር ውስጥ ላሉ የአንተ ጉብኝት ይድረሳቸው። ይህንን ቃል ስንካፈል እናመሰግናለን። መንፈስ ቅዱስ ሆይ ጊዜውን ተቆጣጠር። ይህንን ማካፍለውን ቃል ለሕዝብህ ባርክ ጌታ ሆይ። በረከት ይሁንላቸው፣ ለበረከት ይሁንላቸው። አዎ፣ ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር ቃል ጭምር ነው የሚኖረው። ያ ሰይጣን፣ ክፉ ሰይጣን ኢየሱስን በፈተነ ጊዜ የእግዚአብሔር ልጅ እስከሆንክ እነኝን ድንጋዮች እንጀራ አድርግ ብሎ ሲለው ሰው በእንጀራ ብቻ ሳይሆን ከእግዚአብሔር ቃል ጭምር ይኖራል። ሃሌሉያ! ይሄ የእግዚአብሔር ቃል ሕይወት አለው። ይሄ የእግዚአብሔር ቃል ፈውስ አለው። ይሄ የእግዚአብሔር ቃል ሰላም አለው። ሰላም ለእናንተ ይሁን ይላል። ሰላም ይሁንላችሁ። ይሄን ቃል ለምትሰሙ ሁሉ እግዚአብሔር ሆይ አመሰግናለሁ፣ ከፍ አደርግሃለሁ። ጌታ ሆይ መንፈስህ ሰዎቹን ያግኛቸው፣ በመንፈስህ ተገናኛቸው፣ በመንፈስህ ተናገራቸው። ለምን? እግዚአብሔር መንፈስ ስለሆነ የሚያመልኩት በመንፈስና በእውነት ያመልኩታልና። ጌታ ሆይ በአሁን ሰዓት ሕዝብህን አንተ ንካ፣ ሕዝብህን አንተ ድረስ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ሃሌሉያ! እግዚአብሔር ይመስገን። እስቲ የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 20 ላይ አውጥታችሁ ማንበብ እንችላለን። ዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ እስከ 18 ያለውን አነባለሁኝ። ከዛ ውስጥ ጌታ የሚሰጠንን መልእክት እንወስዳለን። እግዚአብሔር ይመስገን። እንደዚህ ይላል ክፍሉ። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስን ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዛሙርት ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅ ብሎም ቢመለከት የተልባ እግርን ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስ ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላው ደቀ መዛሙርት ደግሞ ገባ፣ አየም፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተውጪ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆን ወዴት እንዳኖርከው ንገረኝ፣ እኔም እወስደዋለሁ አለች።
ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬም ወደ አምላካችሁም አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። እግዚአብሔር የተመሰገነ ይሁን። የሕያው የእግዚአብሔር የአምላካችንን ቃል ነው ያነበብነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ከሞተ በኋላ፣ ከተቀበረ በኋላ፣ በቃ በኢየሩሳሌም በእስራኤል ዘንድ ታዋቂ የሆነ ትምህርት ሲያስተምር የነበረ፣ እኔ የእግዚአብሔር ልጅነቱን እየገለጠላቸው በተአምራትና በድንቆች በሚያስገርም ሁኔታ ካገለገለ በኋላ shocking ነው የሆነው። የሚያስደነግጥ ነገር፣ የሚያስገርም ነገር ነው የሆነው። ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ ስለ ኢየሱስ ሲናገር እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው፣ እርሱም መልካምን እያደረገ በዲያብሎስም የታሰሩትን ሁሉ እየፈወሰ መልካም እያደረገ ዞረ፣ እግዚአብሔር ከእርሱ ጋር ነበረና ብሎ ይላል። በሄደበት ሁሉ ተአምራት ሲያደርግ የነበረ ጌታ ኢየሱስ፣ በሽተኞችን ሲፈውስ የነበረ፣ አንድም ችግር ያለበት ሰው ወደ ኢየሱስ ጋር መጥቶ ችግሩ ሳይፈታለት የሄደ ሰው የለም። በሁሉም በኩል እግዚአብሔር የተመሰገነ ይሁን። እኔ አሜሪካን ሀገር ፋርማሲ ውስጥ እሰራለሁ። ትልቅ ክሊኒክ ነው፣ የ army ነው፣ የአሜሪካ army ሆስፒታል እዛ ፎርት ቦልቨር ቨርጂኒያ ያለ የዛ branch ሌላ ክሊኒክ ነው። እዛ ውስጥ እየሰራሁ ነው እኔ ጌታን ማገለግለው። የሚገርም ነገር ነው። በጣም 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 የተማሩ ዶክተሮች አሉ፣ physician፣ በተለያየ መንገድ ችሎታ ያላቸው። ነገር ግን የሚገርመው እነኝን ሁሉ የሰለጠኑ እጅግ በቃ ዘመናዊ በሆነ የሕክምና ጥበብ የተሞሉ ሰዎች እንኳን እያሉ still ሰዎች በችግር ውስጥ ያ ሁሉ ነገር፣ ያ ሁሉ እውቀት፣ ያ ሁሉ ትምህርት ሙሉ ለሙሉ መፍትሄ ሲያገኝ ሲያደርግ የማይታይበት ሁኔታ አለ። ነገር ግን ኢየሱስ ክርስቶስ ያልፈወሰው በሽተኛ የለም። እውሩ ዓይኑ በርቷል። ደንቆሮው ጆሮው ሰምቷል። አንካሳው ቆሞ ተመላልሷል። በአጋንንት እስራት ያሉ ተፈተዋል። እንደነ ሌጌዮን አይነት አጋንንት ያደረበት ሰው፣ የጌርጌሶኑ ሰው፣ በመቃብር ውስጥ ብቻ እየጮኸ የሚኖር ሰው፣ ኢየሱስ ክርስቶስ ያንን ሰው ሊያድነው ሄደ። ባህር አቋርጦ ሄደ። ሄደና አዳነው ያን ሰው። በባህር ውስጥ ያለ፣ በመቃብር ውስጥ ያለ ሰው ገና ሲወጣ ተገናኘው፣ ፈወሰው። ሃሌሉያ። ልከተልህ ብሎ ሲል no፣ ልትከተለኝ አያስፈልግህም፣ እግዚአብሔር እንዴት ድንቅ ነገር እንዳደረገልህ ለሌሎች ሂድና መስክር አለው። በ10 ከተሞች ላይ እየሰበከ ሄደ ይላል። ኢየሱስ እኮ ጌታ ነው። ዛሬ Bible college ሰው theology፣ divinity ምን የማይማሩት አይነት መዓት ነገር የለም። ከዛ ወጥተው ስንቶቹ እግዚአብሔርን እንደሚያገለግሉበት አላውቅም። የአንዳንዱ የጭንቅላት እውቀት ሆኖ እዛው የሚያጠፋው ሁሉ አለ። ቴዎሎጂ ተምሮ ከክርስትና ወጥቶ የሚጠፉ ብዙዎች አሉ። እግዚአብሔር ግን ይህንን የጌርጌሶን ሰው እዛ መቃብር ቤት ውስጥ ያለውን ፈውሶ የእሱ መስካሪ አድርጎ ሸኘው። ፊደል አትሞሉ፣ መንፈስ ቅዱስን ተሞሉና እግዚአብሔርን አገልግሉ። Bible college አትሂዱ አትማሩ ማለት አይደለም። እኔ የ2 ዓመት አጭር ኮርሶች ወስጃለሁ፣ ግን ያ አይደለም። በመንፈስ ተሞሉ። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ። እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው፣ እርሱም መልካምን እያደረገ በዲያብሎስም የታሰሩትን እየፈወሰ ሄደ ይላል። ሃሌሉያ። Divinity 10 ዓመት ተማረ አይልም። ቴዎሎጂ ይህንን ሲያግበሰብስ፣ ወረቀት ሲያግበሰብስ ኖረ አይደለም ብሎ ኃይል ተቀብሎ ወጣ። ኃይል ተቀብለህ ውጣ። ሰው ዛሬ ፈውስ ይፈልጋል። ፈውስ፣ ወደ ኢየሱስ ናና ሙሉ ለሙሉ መንፈሱን ተቀብለህ ጥሩ ነው፣ ተማር፣ ምንም ማድረግ ግን ኢየሱስን አይተካከለውም። እናንተ የምትማሩት የቴዎሎጂ ዶክተሬት፣ የቴዎሎጂ ማስትሬት ዲግሪ doesn't fit with the Holy Ghost power። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይህ ኢየሱስ ክርስቶስ ተሰቀለ፣ ለዓለም ሲል ሞተ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ብሏልና ለዚህ ዓላማ ስለነበረ ኢየሱስ በመስቀል ላይ ዋለ። ሃሌሉያ! አፌዙበት። የሚያፌዙ ፈሪሳውያን አፌዙበት። ለምን ራስህን ከመስቀል አታወርድም? ሌሎቹን ፈውሰህ የለም? ሌሎቹን አድነህ የለም? ለምን አንተ ራስህን አታድንም? ለምን ከመስቀል አትወርድም? No፣ ኢየሱስ በሞቱ ዓለምን ሊያድን ነው የመጣው። ያ የመስቀል ሞት ከእግዚአብሔር ዘንድ የተወሰነ ስለነበረ ለእኛ ሲል ተሰቀለ። ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ከዛ በኋላ ተቀበረ። ደቀ መዛሙርቱ ሁሉ ተደናግጠው ሸሹ። ማንም ከእርሱ ጋር አልነበረም። 3 ቀን መቃብር ውስጥ ነበር። የሚገርም ነገር ነው። ሐዋርያ የተባሉት ጴጥሮስ፣ ዮሐንስ፣ ማቴዎስ፣ ዲዲሞስ፣ ሁሉም ሐዋርያቶች በተዘጋ ቤት ውስጥ እያሉ አንዲት ጀግና ሴት መጣች። የእምነት ጀግና ሴት። አሁን ያነበብኩት ክፍል መግደላዊት ማርያም በጨለማ፣ ገና ሳይነጋ በጨለማ ወደ መቃብሩ መጣች ይላል። ኢየሱስን ሞቷል ብለው ሰዎች እንኳን ቢሉ እሷ ግን ኢየሱስን ትወደው ስለነበረ፣ ሞቶም ትወደው ነበር። አንዳንዶቹ ፈውስ ተቀብለው ሸሽተው ጠፍተዋል፣ የሉም። ማርያም ግን ወደ መቃብሩ ሄደች። በጨለማ ገና ሳይነጋ። ሴት ልጅ በጨለማ ትፈራለች፣ አትሄድም። እንዴት በጨለማ ሰው አጠገቧ ሳይኖር ኢየሱስን ፍለጋ ሄደች፣ መቃብሩ ጋር ሄደች። ወንዶቹ በተደበቁበት ጊዜ መግደላዊት ማርያም ወደ መቃብሩ ጋር ሄደች። አረ ኢየሱስ ጌታ ነው። መቃብሩ ጋር ስትሄድ ድንጋዩ ተፈንቅሎ አየች። ሃሌሉያ! ድንጋዩ ተንከባሎ አየችው። ኢየሱስ በዛ እንዳልኖረ ስታይ ሮጣ ሄደች። ምዕራፉን አሁን ያነበብኩትን ለጴጥሮስ፣ ኢየሱስን ይወደው ለነበረ፣ ኢየሱስን ይወደው የነበረ ብሎ ይላል እዚህ ምዕራፍ ላይ። ያ ኢየሱስን ይወድ የነበረው ዮሐንስ ለሁለቱ፣ these are the chief apostles፣ ለሁለቱ ሄዳ ነገረቻቸው። ኢየሱስን ምን አድርገውታል? ወስደውታል። ሁለቱም እየሮጡ መጡ። የሚገርም ነው ሩጫቸው። ዮሐንስ ሮጦ ነው የሄደው። ደቀ መዝሙር፣ ኢየሱስን ይወደው የነበረ ደቀ መዝሙር ከጴጥሮስ ቀድሞ ሮጦ መቃብሩ ጋር ሄደ፣ ቆመ። ሲያይ ኢየሱስ እዛ የለም። ሲያይ ሬሳው የለም። ከውጪ ነው ቆሞ ያለው፣ ወደ ውስጥ ግን አልገባም። መሮጡን ሮጦ ነው የመጣው። But he didn't get into that፣ ወደ መቃብር ውስጥ አልገባም። ከውጪ ነው የቆመው። ጴጥሮስ ቀስ ብሎ መጣ፣ እየሮጠ ቀስ ብሎ መጣ። ጴጥሮስ ግን ወደ ውስጥ ገባ ይላል። ሃሌሉያ! የሚገርም ነው። ቀስ ብሎ መጥቶ ጴጥሮስ ዮሐንስን ቀድሞት ወደ መቃብር ውስጥ ገባ። መቃብር ውስጥ ገብቶ ሲያይ ሁሉን ነገር አየ። ይሄ የከፈኑ ልብሱ አንድ ቦታ፣ የራሱ ጥምጥም ደግሞ ሌላ ቦታ ሆኖ ተመለከተ። ሌላኛውም ደቀ መዝሙር ጴጥሮስ ከገባ በኋላ ገባ ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ተነስቷል። መጀመሪያም ኢየሱስ ተናግሯቸዋል። 3 ቀን ልክ ዮናስ በአሳ ነባሪ ሆድ ውስጥ ለ3 ቀን እንደነበረ እንደዚሁም የሰው ልጅ ደግሞ ለ3 ቀን እንደሚሞትና እንደሚነሳ ትንቢት ተናግሮ ጌታ እንደተናገረ ተነሳ። ሃሌሉያ! እንደተናገረው ያለው አይቀርም አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ። ሃሌሉያ! ያለው አይቀርም አምናለሁ። ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት ሚሰጠኝ፣ ቃል ገብቶልኛል አምናለሁ፣ ላይተወኝ ደግሞ ላይረሳኝ። ቃሉን የሰጠ የታመነ ነው።
ኢየሱስ እነሳለሁ እንዳለ ተነስቷል። እግዚአብሔር የተናገረህ ነገር አለ። ያለው አይቀርም፣ ያለው ይሆናል። ኢየሱስ ያለው ይሆናል። እነሳለሁ ብሏል፣ ተነስቷል። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። He raised up on the third day. Mary came to see what is happening in that area, and she brought the good news about the resurrection of Jesus Christ. የትንሣኤውን ዜና ይዛ መጣች ማርያም። የሚገርም ነው። ጴጥሮስ እና ዮሐንስ ካዩ በኋላ ተመልሰው ሮጠው ወደ ቤታቸው ሄደው ገቡ። እዚህ ክፍል ላይ የሚለው ማርያም ግን ተመልሳ አልሄደችም። ማርያም እዛ ሆና ታለቅስ ነበር። ገርሞኛል፣ ይረዱኛል ብዬ ነበር የጠራኋቸው። ጴጥሮስና ዮሐንስ ያፈላልጉኛል ብዬ ነበረ የጌታን ሰውነት። ተመልሰው እኮ ሄዱ። She never went back without seeing Jesus. ኢየሱስን እስከምታይ ድረስ ሳታየው አትተወው ኢየሱስን። ታምራቱን በሕይወት ሳታይ አትተወው ኢየሱስን። ይሄ ቀላል የሆነ ሙከራ አታድርግ። ኢየሱስን በደንብ ፈልገው። ኢየሱስን በደንብ የሚፈልጉት ያገኙታል። ተግታችሁ ብትፈልጉኝ ታገኙኛላችሁ። They just came and they ran away. መጣ ሮጠው ሄዱ። ማርያም ግን መቃብሩ ጋር ነበረች። ሃሌሉያ! ጉድ ሊሆን ነው። ማርያም እዛ ነች ያለችው። ተአምር ሊሆን ነው እዚህ ጋር። ማርያም እያለቀሰች እንደገና ወደ መቃብሩ ስታይ ቅድም የሌለ ነገር ሆነ። ሁለት መላእክት አንድ ከራስጌ አንድ ከግርጌ ሆነው ተመለከተች። ሃሌሉያ! እነ ጴጥሮስ መላእክቶቹን አላዩም። ዮሐንስ መላእክቶቹን አላዩም። ሮጠው ነው የሄዱት። ማርያም ግን መላእክቶችን አየች። If you seek the Lord፣ ፈልጉ ታገኛላችሁ። መዝጊያውን አንኳኩ ይከፈትላችኋል። የሚፈልግ ያገኛል፣ ለሚያንኳኳ ይከፈትለታል። አጥብቀህ ከፈለግክ ታገኘዋለህ ኢየሱስን። አጥብቃ ነው የፈለገችው። እነ ጴጥሮስ ሲመለሱ አብራቸው አልሄደችም። ኢየሱስን ስትፈልገው እዛው ነበረች። ሃሌሉያ። ማርያም ግን እያለቀሰች በስተውጪ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዘወር ስትል ኢየሱስ ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳደረግከው ንገረኝ፣ እኔም እወስደዋለሁ አለች። ኢየሱስም ማርያም አላት። ኢየሱስና ማርያም ተገናኙ። ሃሌሉያ ሃሌሉያ። ማርያም ኢየሱስን ነው የፈለገችው። ከመላእክቶቹም በላይ ኢየሱስን ነው የፈለገችው። ዛሬ አስቡ፣ አሁን ኢትዮጵያ ውስጥ አንዳንዱ መላእክት ያማልደኛል ይላል። ገብርኤል፣ ሚካኤል፣ ማንትሴ ማንትሴ ብለው የሚፈልግ የተለያየ ነገር ይፈልጋል። የሚያስፈልገው ግን አንድ ነው። ያም ኢየሱስ ክርስቶስ ነው፣ የዘላለም ሕይወት የሚሰጥ። መላእክት አያድኑም። መላእክት መልእክተኞች ናቸው። የሚያድነው ኢየሱስ ነው። ማርያም መላእክቶቹን አይታ በመላእክቶቹ surprised አልሆነችም፣ አልተደነቀችም፣ ኢየሱስን እስከምታገኝ ድረስ። መላእክቶቹ ጥያቄ አንቺ ሴት ስለምን ታለቅሻለሽ አሏት። የትንሣኤ ጊዜ ነው። ኢየሱስ ክርስቶስ የተነሳበት ጊዜ ነው። አንቺ ግን እያለቀስሽ ነው። ለምን ታለቅሻለሽ? ልክ መላእክቶቹ እንደዚህ ሲሏት ጌታ ደግሞ ከጀርባ መጥቶ አንቺ ሴት ስለምን ታለቅሻለሽ? ሃሌሉያ! ኢየሱስ ጌታ ነው። መላእክቶቹም ለምን ታለቅሻለሽ? ጊዜው የሃሌሉያ ነው። ጊዜው የድል ጊዜ ነው። ኢየሱስ ሞትን ድል አድርጎ የተነሳበት ነው። Why are you weeping? ብላ ዘወር ብላ ኢየሱስን አየችው። ኢየሱስ ምን ብሎ ያንኑ ጥያቄ ጠየቃት። አትክልተኛ መስሏት አንተ ወስደኸው እንደሆነ ስጠኝ። ሃሌሉያ!
ሬሳውንም ቢሆን ወስደዋለሁ አለች። ኢየሱሴ ሞቶም ኢየሱስ ነው፣ ኖሮም ኢየሱስ ነው፣ ሁሌም ኢየሱስ ነው፣ ሁሌም አመልከዋለሁ። ሃሌሉያ። Still ኢየሱስ እንደዚህ አይነት እምነት ያላቸውን ሰው መገናኘት ይወዳል። ማርያም ብሎ ጠራት። ማርያም ሲላት ድምፁን ታውቀዋለች፣ ኢየሱስ እንደሆነ ታውቀዋለች። ረቡኒ ያለችው፣ መምህሮ ያለች፣ ኢየሱስና ማርያም ተገናኙ። ሃሌሉያ። ጌታ ነገራት፣ ሂደሽ በትንሣኤ ተነስቻለሁ፣ ለወንድሞቼ ለሐዋርያቶቹ ሂጂና መነሳቴን ንገሪያቸዋል። መልእክቴ ይሄ ነው። ኢየሱስን የቱን ያህል ትፈልጉታላችሁ? እንደ ማርያም ነው የምትፈልጉት ኢየሱስን ነው ወይስ ዛሬ አንዳንዶች በቃ የተለያየ ነገር ፈልጋለሁ፣ ሀብት ፈልጋለሁ፣ የሆነ ነገር ፈልጋለሁ፣ ቢዝነስ ፈልጋለሁ ምናምን ብላችሁ ነው የምትፈልጉት ኢየሱስን ነው ወይስ እውነተኛውን ጌታ ፈልገዋለሁ፣ ኢየሱስን እፈልገዋለሁ? አንድ ጊዜ ከሰዎች መጥተው ኢየሱስ ጋር የናዝሬቱ ኢየሱስን እንፈልገዋለን አሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስን ፈልገው መጥተው የግሪክ ሰዎች ናቸው። ደቀ መዛሙርቱ መጥተው ለደቀ መዛሙርቱ ኢየሱስን እንፈልገዋለን። ዛሬ መዳን በሌላ በማንም የለም። እንድንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለም። ይህንን ቃል የምትሰሙ ሰዎች ኢየሱስ ክርስቶስን አዳኛችሁ አድርጋችሁ የዘላለም ሕይወት የሚሰጠውን ጌታ የሕይወታችሁ ጌታና አዳኝ አድርጋችሁ ተቀበሉ። ዘመኑ አልቋል። ጊዜው አልቋል። ወደ ኢየሱስ ኑ። ኢየሱስ ያበራላችኋል። እግዚአብሔር አመሰግናለሁ ስለሰጠኸኝ ቃል፣ ስለዚህ መልእክት አመሰግናለሁ። ሰዎች በያሉበት ቦታ ይነኩ ጌታ፣ ወደ አንተ ይምጡ፣ በንስሐ ወደ አንተ ይምጡ። እንደ ማርያም አንተን የሚፈልጉ ይሁኑ። ሌላ ነገር አይደለም። የነገር ሁሉ ምንጭ፣ የነገር ሁሉ ራስ፣ አስቀድመህ የእግዚአብሔርን መንግሥት ጽድቁን ፈልግ የተባለለት ኢየሱስን ይፈልጉ፣ የዘላለምንም ሕይወት ያግኙ። ጌታ አመሰግናለሁ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ይባርካችሁ። እወዳችኋለሁ። አሜን።